ሰላም ጤና ይስጥልኝ ውድና የተከበራችሁ የጤና ሚዲያ የዩቲዩብ ቻናል ተከታታዮች እንዴት አላችሁ? ደህና ናችሁ? እኔ ይመስገን ደህና ነኝ። ዛሬም በአዲስ የጤና ርዕሰ ጉዳይ ተገናኝተናል። በዛሬ ርዕሰ ጉዳያችን ላይ የምናነሳው ነገር የነርቭ በሽታ ምልክቶች፣ መንስኤዎችና መፍትሄዎቹ ምን ይመስላሉ የምንለውን ለማየት እንሞክራለን። እንግዲህ ይህንን ርዕሰ ጉዳይ ለእናንተ ለማንሳት ያሰብኩበት ምክንያት የነርቭ ችግር በጣም ጉዳት ላይ ከመድረሱ በፊት፣ ከመበባሱ ወይም ደግሞ ከፍተኛ ደረጃ ከመድረሱ በፊት በራሱ ተሎ ምልክቶችን identify አድርጎ በመለየት በተሎ ሕክምና መጀመር በጣም ወሳኝ ስለሆነ ይህ አስፈላጊ ነው ብዬ ስላሰብኩ ነው። ስለዚህ ምልክቶችና ዋና ዋና መንስኤዎች እንዲሁም ደግሞ መፍትሄዎችን ለማየት እንሞክራለን። እስከ መጨረሻው ድረስ አብራችን ቆዩ። ለዚህ ቻናል ስትመጡ በመጀመሪያችሁ ጊዜ ከሆነ ደግሞ አብራችሁ እንዲሁ የኔን ቪዲዮዎች እየተከታተላችሁ ትምህርቶችን እያገኛችሁ ያላችሁ ደግሞ እና subscribe ያላደረጋችሁ ካላችሁ notification በቀላሉ እንዲደርሳችሁ subscribe አድርጉት፣ የደወል ምልክቷንም ንኳት። ለሌሎችም እንዲደርስ ደግሞ የትምህርት share አድርጉላቸው። እንግዲህ ይህ የነርቭ በሽታ ስንል ነርቭ እንግዲህ ከ central nervous system ጀምሮ እስከ peripheral nervous system እስከ መጨረሻው የሰውነታችን ክፍሎች ድረስ ያሉትን የነርቭ መዋቅሮች ጉዳት ያጠቃልላል ማለት ነው። ስለዚህ በእነዚህ የነርቭ መዋቅሮች ውስጥ የሚደርስ ማንኛውም አይነት ጉዳት የነርቭ ችግርን ወይም ደግሞ የነርቭ በሽታን ያስከትላል ማለት ነው። ስለዚህ እነዚህን ችግሮች የሚያመላክቱ ምልክቶችን፣ ከሌሎች በሽታዎች ደግሞ ይህንን ምልክት እንዴት መለየት እንደምትችሉ፣ በተለይ ደግሞ ሳይባባስ በተሎ ካልታከመ ከባድ ደረጃ ስለሚደርስ ይህንን እንድትረዱ ይረዳችኋል። በተለይ ከተጎዱ በኋላ የማገገም እድላቸው በጣም ዝቅ ያሉ፣ በተለይ የ central nervous system የአእምሮና የ spinal cord የምንላቸው የነርቭ ጉዳቶች ወይም ደግሞ በሽታዎች ከሆኑ የማገገም እድላቸው በጣም ዝቅ ያለ ስለሚሆን በተሎ ሕክምና ማግኘት ያስፈልጋል። የ peripheral neuropathy የምንላቸው ደግሞ ልክ ከ central nervous system ውጭ በእጅና በእግራችን የሚሰራጩ የነርቭ ጉዳቶች ደግሞ ትንሽ ከዛኛው compare ስናደርገው የማገገም rehabilitate የማድረግ እድላቸው ሰፋ ያለ ነው ማለት ነው። ስለዚህ ዋና ዋና መንስኤዎች ምንድን ናቸው የሚለውን አስቀድመን እናያለን። እንግዲህ መንስኤዎቹ በጣም በርካታ ናቸው። በርካታ መንስኤዎች የነርቭ ችግርን ያመጣሉ። ነገር ግን ዋና ዋናዎችን ለእናንተ ለመጥቀስ ያክል አንደኛ የአእምሮ እና የጀርባ አጥንት አካባቢ ጉዳቶች ወይም ደግሞ አደጋዎች ከተፈጠሩ ነው። እነዚህ ዋናዎቹ የነርቭ አካሎች ስለሆኑ እነዚህ ላይ ጉዳት ካለ ሌሎቹም የነርቭ ክፍሎች ወደታች የሚወርዱት ጉዳት ይደርስባቸዋል ማለት ነው። ስለዚህ አካላዊ የሆነ ጉዳት ካለ በተለይ አእምሮ ላይ እና የጀርባ አጥንቶች ላይ ይህ አይነት ችግር ይፈጠራል። አካላዊ ጉዳት ስንል የአጥንት ጉዳት ለምሳሌ የጀርባ አጥንትን ብናይ arthritis በራሱ የቁርጥማት የምንለው በሽታ አጥንት ላይ በሚፈጥረው ችግር ለዚህ ለነርቭ ጫና ስለሚፈጥር ለዚህ ችግር ሊዳርግ ይችላል። ሌላው ደግሞ autoimmune disease ነው። የገዛ ሴሎቻችን እርስ በርሳቸው ልክ የመጎዳዳት አይነት ማለት ነው። በ autoimmune በሆነ disease ም ይህ የነርቭ ችግር ይከሰታል። ሌላው ደግሞ infections ናቸው። ብዙ አይነት ኢንፌክሽኖች የነርቭ ችግርን ያስከትላሉ። ከዚህ ውስጥ በዋናነት እንደ HIV፣ ሌላ የዚህ የሸረሪት ህመም ወይም በሽታ የምትሉት በተለምዶ እንደ herpes zoster ወይም ደግሞ shingles የምንለው፣ የጉበት በሽታ ካለ፣ ቂጥኝ በራሱ፣ even ኮሮና ራሱ አሁን ላይ እነዚህ አይነት ኢንፌክሽኖች የነርቭ ጉዳትን ያስከትላሉ። ስለዚህ ምልክቶችን ልታዩ ትችላላችሁ እነዚህ አይነት ኢንፌክሽኖች ካሉ። ሌላው ደግሞ ዋናው ነገር ደግሞ የስኳር በሽታ ነው። ይህን የስኳር በሽታ የ peripheral neuropathy የምንለውን ነገር በማስከተል በጣም ብዙ ጊዜ የሚከሰት ነገር ነው እና የስኳር በሽታ ካለ፣ ስትሮክ፣ በተመሳሳይ ስትሮክ ካለ፣ የካንሰር፣ ካንሰር ደግሞ የ tumor የሆነ ወይም ደግሞ የእባጭ ነገር ሆኖ በነርቭ ላይ ጫና የሚፈጥር ከሆነ በተለያዩ የሰውነት ክፍሎቻችሁ ላይ እንደዚህ አይነት ጫናዎች የነርቭ ችግርን ያስከትላሉ ማለት ነው። ሌላው አልኮልን የሚያበዙ ሰዎች ናቸው። አልኮል በጣም የሚያበዙ ሰዎች ከሆነ አልኮል በባህሪው የቫይታሚኖችንና የምግቦችን በሰውነታችን የመመጠጥ እድላቸውን ስለሚቀንስ፣ በተለይ ቫይታሚን ስለሚቀንስ፣ ቫይታሚን B12 እጥረት ይህን የነርቭ ችግርን ስለሚያስከትል እንደዚህ አይነት የሚያስተጓጉል ከሆነ የምግብን የመመጠጥ እድል አልኮል በራሱ የሚያበዙ ሰዎች ለዚህ ለነርቭ ችግር ይዳረጋሉ። ሌላው አሁን እንዳልኳችሁ የቫይታሚን B12 እና የቫይታሚን B1 እና አንዳንድ ደግሞ ሚኔራሎች የነ ማግኒዥየም እጥረት ለዚህ ለነርቭ ችግር ይዳርጋል። እነዚህ እጥረቶች ሲኖሩም ይህ ችግር ይፈጠራል። ሌላው የነርቭ ማርጀት ነው። በእድሜ ሊሆን ይችላል። በተለያዩ ምክንያቶች ነርቭ በሚያረጅበት ጊዜ እንደ Parkinson disease አይነት ችግሮችን ሊያስከትል ይችላል። ሌላው መድኃኒቶች ናቸው። መድኃኒቶች አላግባብ የሚወሰዱ፣ በተለይ prescribe ሳይደረግ እንደው በዘፈቀደ over the counter የሚወሰዱ መድኃኒቶች፣ አንዳንድ መድኃኒቶች ለዚህ ለነርቭ ችግር ሊዳርጉ ስለሚችሉ እነዚህን ጥንቃቄ ማድረግ ስለሚጠይቅ፣ ሌላው የጀርባ አካባቢ surgery አድርጋችሁ የምታውቁ ከሆነ እና እንደዚህ የነርቭ መነካት ካለ በ surgery ምክንያት እንደዚህ አይነት ችግሮች ሊፈጠሩ ይችላሉ ማለት ነው። እነዚህ አሁን ያነሳናቸው ዋና ዋናዎቹ የነርቭ ጉዳት ወይም የነርቭ ችግር ሊያስከትሉ የሚችሉ መንስኤዎች ናቸው። እንግዲህ ምልክቶችን ማየት ያክል ምንድነው የነርቭ ችግር ምልክቶች እንደየ ነርቭ ችግሩ ወይም ደግሞ የነርቭ ጉዳቱ እንደደረሰበት ቦታ ምልክቶቹ ይለያያሉ ማለት ነው። ለምሳሌ central nervous system የ brain እና የ spinal cord ከሆነ ከባድ የሆነ ምልክቶችን ታሳያላችሁ፣ በጣም ከባድ የሆኑ። ሌላው ደግሞ ከዛ በታች የሆኑ ደግሞ የነርቭ ክፍሎችን እንደተጠቁት ወይም እንደተጎዱት የነርቭ ቦታ ምልክቶቹ በዛ ይወሰናል ማለት ነው። ነገር ግን ብዙ ጊዜ የሚኖሩትን ምልክቶች ግን ለማንሳት ያክል ለምሳሌ የመደንዘዝ የመጠዝጠዝ አይነት ስሜት የሚሰማችሁ ከሆነ፣ በተለይ ደግሞ እጅና እግሮቻችሁ ላይ እንደዚህ አይነት ስሜቶች ካሉ የነርቭ ችግር ይሆናል ማለት ነው። እግሮቻችሁና እጆቻችሁ ላይ ከተለመደው ወጣ ያለ ዝም ብሎ መደንዘዝ ስሜት ካለ፣ እንዲሁ ዝም ብሎ አልፎ አልፎ ደግሞ የሚጠዘጥዝ አይነት ስሜት ካለ ይህ ችግር ይፈጠራል። አንዳንዴ እንዲያውም ከመደንዘዙ የተነሳ የማይታዩ ጉዳቶች ሁሉ ሊደርሱ ይችላሉ። በተለይ እሳት ሲጠብሳችሁ ሁሉ ላይሰማችሁ ይችላል። ሌሎች አንዳንድ የሚቆርጡ sharp ነገሮች ሲነኳችሁ ሲቆርጧችሁ ሁሉ ላትሰሙ ትችላላችሁ። ስለዚህ የማይታዩ ጉዳቶችን አስተናግዳችሁ ወደ ሕክምና ልትመጡ ትችላላችሁ እንደዚህ አይነት ነገሮች ካሉ። ከዚህ ጋር ተያይዞ ደግሞ ለመጻፍ ትንሽ እጃችሁ የሚይዛችሁ ከሆነ፣ የምትቸገሩ ከሆነ፣ ጫማ ለማሰር የምትቸገሩ ከሆነ፣ ልክ ጓንት የለበሳችሁ አይነት የሚያጣብቅ አይነት ስሜት እጃችሁ የሚሰማችሁ ከሆነ ከነርቭ ጋር የተያያዘ ችግር ስለሚሆን check ማድረግ በጊዜ ያስፈልጋል። ሌላው sharp የሆነ ደግሞ የሚያቃጥል ልክ የሚሄድ የሚመጣ፣ የሆነ ሰዓት ይመጣል፣ የሆነ ሰዓት ደግሞ ይሄዳል ማለት ነው። ስለዚህ በጣም sharp የሆነ ይሄ ነው የማትሉት በጣም ከባድ የሆነ የሚያቃጥል ህመም እጃችሁ ላይ ሊሆን ይችላል፣ እግራችሁ ጋር ሊሆን ይችላል፣ እጃችሁ መዳፍ ላይ ሊሆን ይችላል፣ የእግራችሁ የውስጠኛው ክፍል ሊሆን ይችላል። ስለዚህ እንደዚህ አይነት ህመም ካለም ከነርቭ ጋር የተያያዘ ችግር ነው ማለት ነው። ሌላው የጡንቻ መዛል ነው። የጡንቻ መዛል እንግዲህ መድከም ሊሆን ይችላል። ጡንቻችሁ በተለይ የ motor nerve ጉዳት ከሆነ እግርና እጃችሁ ልክ ጡንቻዎች ይዝላሉ ማለት ነው። የተለያዩ ጡንቻዎቻችሁ ይዝላሉ እና ከመዛላችሁ የተነሳት በተደጋጋሚ እቃዎች ከእጃችሁ ሊወድቁ ይችላሉ። እቃዎች በተደጋጋሚ ከእጃችሁ የሚወድቁ ከሆነ እንደዚህ አይነት የነርቭ ጉዳቶች ሊሆኑ ስለሚችሉ በጊዜ ማስተዋልና ሕክምናውን ማግኘት በጣም ተገቢ ነው ብዬ አስባለሁ። ሌላው ደግሞ balance ን ለመጠበቅ መቸገር ነው። Balance ኣችሁን ልክ ጠብቃችሁ ለመንቀሳቀስ የጡንቻችሁ መዛል ስለሚኖር balance ን የመጠበቅ ችግር ሊገጥማችሁ ይችላል። የመንገዳገድ አይነት እንዲህ አይነት ነገሮች ይገጥሟችኋል። ሌላው የኤሌክትሪክ ንዝረት አይነት ስሜት መሰማት፣ buzzing sensation የምንለው ልክ ኤሌክትሪክ ሲይዝ እንዴት ነው የሚሰማ ስሜት አለ አይደል? ልክ የዛ አይነት ስሜት የሆነ ሰዓት ላይ እንዲህ አልፎ አልፎ የሚሰማችሁ ከሆነ ይህም ከዚህ ጋር ከነርቭ ችግር ጋር የተያያዘ ነው። ሌላው ደግሞ ከባድ ላብ፣ በቃ ይሄ ነው የማትሉት የላብ ችግር ማለት ላብ ዝፍቅ የሚያደርጋችሁ ከሆነ ከዚህ ከነርቭ ጋር የተያያዘ ችግር ሊሆን ስለሚችል check ማድረግ፣ የደም ግፊት ሊወርድ ይችላል። የዳይጀሽን የምግብ መፈጨት ችግር ሊገጥማችሁ ይችላል። እንደተጎዳው የነርቭ ጉዳት ይህ ምልክቶች ይወጣሉ ማለት ነው፣ ይሰማሉ ማለት ነው። አሁን የነገርኳችሁ ግን ዋና ዋናዎቹ የነርቭ ጉዳት ሲኖር የሚሰሙ የህመም ስሜቶች ናቸው። እንግዲህ እንደዚህ አይነት የነርቭ ችግር ካለ መፍትሄዎቹ ደግሞ ምንድን ናቸው የሚለውን ለማየት እንሞክራለን። የመጀመሪያው እንግዲህ ይህንን የነርቭ ችግር ያመጣው ምክንያት ምንድን ነው የሚለውን መለየት ያስፈልጋል። ይህንን እንግዲህ መለየት የሚቻለው በተቻለ አቅም በምልክቶቹ መለየት ይቻላል። ከዚህ ባለፈ ደግሞ አንዳንድ የላቦራቶሪ testing ወይም ደግሞ imaging ነገሮች ያስፈልጋሉ። እንደ CT scan ሊያስፈልጋችሁ ይችላል።
በ MRI መለየት ይቻላል ማለት ነው። ስለዚህ የተጎዳውን የነርቭ ክፍል በመለየት እና እንዳመጣው ይህንን የነርቭ ችግር ያመጣው ምክንያት ምንድን ነው የሚለውን መለየት እና መታከም ያስፈልጋል። ለምሳሌ በሽታዎች ከሆኑ፣ የጉበት በሽታ ከሆነ፣ ሌሎች ኢንፌክሽኖች እንደ HIV ከሆነ እና ቅድም የጠቀስናቸው ኢንፌክሽኖች ከሆኑ እነዛን ኢንፌክሽኖች መታከም መፍትሄ ይሆናል ማለት ነው። ሌላው ደግሞ የ tumor ወይም ደግሞ እባጮች፣ የተዛባ ወይም herniated የሆነ ዲስክ ጀርባ አካባቢ ካለ በዛ ምክንያት የሚመጣ ከሆነም ይህንን የመታከም የማስተካከል ነገር ያስፈልጋል ማለት ነው። እነዚህን ታደርጋላችሁ። ሌላው የህመም ማስታገሻዎችን መውሰድ ነው። ምክንያቱም ከነርቭ ጋር የተያያዘ ህመም ከባድ ነው እና ህመሙ በጣም ከበድ ያለ ስለሆነ የህመም ማስታገሻዎችን አብሮ መውሰድ አስፈላጊ ነው። ሌላው rehabilitate የሚያደርጉ therapy ዎችን መውሰድ ነው። ለምሳሌ physical therapy፣ exercise ማድረግ፣ እነዚህ ነገሮች ልክ የነርቮች ወደ ነበረበት ወይም ወደ normal ስራቸው እንዲመለሱ የሚያበረታቱ፣ facilitate የሚያደርጉ ነገሮች ስለሆኑ physical therapy እንደ exercise ማድረግ በጣም ተገቢ ነው ማለት ነው። ሌላው ደግሞ አትክልትና ፍራፍሬዎችን መመገብ ነው። አመጋገባችን ቅድም እንዳልኳችሁ የቫይታሚን B12፣ B1 እጥረት የነርቭ ችግር ሊዳርግ ስለሚችል እነዚህን ይዘት ያላቸውን አትክልትና ፍራፍሬዎችን የምግብ አካላችን ማድረግም ሌላኛው መፍትሄ ነው። ቫይታሚን ዲም እንደዚሁ በ supplement መውሰድ በጣም ተገቢ ነው። ሌላው አልኮልን መተው ነው። አልኮል እና ማጨስን መተው ነው። ምክንያቱም የነርቭ ጉዳትን ስለሚያባብስ ስለሚያመጣ አልኮልን በተቻለ አቅም የመተው፣ ማጨስን በተመሳሳይ ካለ መተው ያስፈላጊ ነው ማለት ነው። መድኃኒቶችን መለየት ነው ሌላኛው። ያለ ሐኪም ትዕዛዝ መድኃኒቶችን አለመውሰድ በጣም ወሳኝ ነው። ምክንያቱም ቅድም እንዳልነው መድኃኒቶች የነርቭ ጉዳትን ስለሚያስከትሉ ማለት ነው። አካላዊ ጉዳቶችን በተቻለ አቅም ደግሞ ለመከላከል ወይም አደጋዎችን ለመቀነስ መሞከርም በጣም ተገቢ ነው። ብዙ ጊዜ የመቀመጥ እንደዚህ አንዳንድ የጀርባ ላይ ጉዳቶች፣ ለምሳሌ የምኝታ ችግር ሊሆን ይችላል። ስትቀመጡ ያላግባብ የመቀመጥ፣ የመቆም ችግሮች ካሉ የጀርባ ላይ ጉዳቶች ይኖራሉ። እነዚህ አይነት ጉዳቶችን የምታስተናግዱ ከሆነ የነርቭ ችግር የመከሰት እድሉ ሰፊ ስለሆነ በተቻለ አቅም የ spinal cord የምንለው የጀርባ አጥንቶቻችንን፣ አእምሮ ላይ እና ሌሎችም የሰውነታችን ክፍሎች ላይ ነርቮች ስላሉ ማንኛውም አይነት ጉዳቶችን ለመቀነስ ጥረት ማድረግ አስፈላጊ ነው። ሌላው ደግሞ ስትሮክ ምክንያቶችን መከላከል ነው። ቅድም እንዳልኩት ስትሮክ አንዱ የነርቭ ችግርን ከሚዳርገው ውስጥ አንዱ ምክንያት ነው እና ለስትሮክ የሚዳርጉ ደግሞ የስኳር በሽታ ይዳርጋል፣ ኮሌስትሮል ችግር ይዳርጋል፣ የልብ ህመም በራሱ ለዚህ ለስትሮክ ይዳርጋል። እንቅስቃሴ አለማድረግ፣ ምክንያቱም የኮሌስትሮል በደም ውስጥ መጠራቀም ስለሚያመጣ እነዚህ ነገሮች ለስትሮክ ይዳርጋሉ። ስለዚህ ስትሮክ ሊዳርጉ የሚችሉ ነገሮችን መከላከል አስቀድሞ በጣም ተገቢ ነው ማለት ነው። ስለዚህ እነዚህን ማድረግ ይጠበቅባቸዋል። በተሻለ አቅም ደግሞ ቅዝቃዜ በራሱ ስለሚያባብሰው በቅዝቃዜ የመጋለጥ እድላችሁን የመቀነስ ልምድ ሊኖራችሁ ይገባል ማለት ነው። እንግዲህ ከነርቭ ችግር ጋር በተያያዘ መንስኤዎቹ፣ ምልክቶቹ እና ደግሞ ዋና ዋና ደግሞ እንደ መፍትሄ መወሰድ ያለባቸውን ነገሮች ያየንበት ቪዲዮ ነው የዛሬ ቪዲዮ። እንደምትወዱት ተስፋ አደርጋለሁ። በቀጣይ በሌላ አዲስ ርዕሰ ጉዳይ እስከምንገናኝ መልካም ጊዜ እየተመኘው፣ ለቻናሉ እንዲሁ አዲስ ከሆናችሁ፣ ነባር ሆናችሁ ምንም ቻናሉን subscribe ያላደረጋችሁ ካላችሁ ቻናሉን subscribe አድርጉት። እርግጠኛ ነኝ ትጠቀሙበታላችሁ። መልካም ጊዜ። ቻው።